ገደለቻት። በጥይት ብላ ደፍታት አረፈች። ያፌት አበደ ጨለለ እንዳይሉ ብሌን የሚሳሳላት እህቱን በማጣቱ ልቡ ተሰበረ። ናታን ወይ ከኢፍራት አልሆነ ወይም ደግሞ ከፂ አልሆነ። በጣም ልቡ ከመሰበሩ የተነሳ ወይ እህቴን አላዳንኩኝ ወይ ፍቅረኛዬን አላዳንኩኝ ራሴን አጠፋለሁ እያለ ያዙኝ ልቀቁኝ አለ። ቤዛ አደራዋን ስላልተወጣችና ናታንንም ደግሞ ስላልሰማችው እራሷን ጠላችው። አደራ ብዬሽ ነበረ፣ እንዴት እንደዚህ ታደርጊያለሽ? እንዴት ቤዝ፣ እኛ ባንቺ ላይ ምንም ነገር አላደረግም ነበረ። ቤዛ ትሰሚኛለሽ? ኢፍራታም ያገባችው የአባትሽን ገዳይ እንደሆነም ታውቃለች። ትሰሚኛለሽ? ለእሷም እኮ አባቷ ነበረ። ነገር ግን እኔን የገደልኩ የሰው ስገድል ቪዲዮ ቀርጾ ነበር። ለዛ ለቪዲዮ ስትል ነው። እናም እንደውም ቢገርምሽ ካንቺና ከኔ ይልቅ ኢፍራታ ናት የተጎዳችው። ምክንያቱም የፋዘርን ስልክና እንዲሁም ደግሞ ቲሸርት እሷ ናት አግኝታ ወደ ቤት ያመጣችው። ይሄንን እንኳ አታቂም አይደለም? እስኪ ንገሪኝ፣ አንቺ በቦርሳ ያስቀመጥሽው ማን ነው? ማን ነው? ማን ያመጣውን ይመስልሻል? አንቺ ያስቀመጥሽው ይመስልሻል እንዴ? ኢፍራታ እኮ ነች ያመጣችው። ያኔ ታስታውሺ ከሆነ ታግታ በነበረችበት ጊዜ እንደምንም አምልጣ ወደ ቤት ስትመጣ ለበኋላ መረጃ ይሆናል ብላ ይዛው መታ ነው። እናም ታሳፍሪያለሽ፣ በአንቺ ምክንያት እህቴን አጣሁኝ እያለ ናታን በጣም በጣም ወቀሳት ቤዛን። ገኒ እራሷን ስታ አሁንም አልነቃችም። ምክንያቱም ለገኒም ራሱ አደራ ተሰጥታ ነበረ። አደራውን ባለመወጣቷ እራሷን እየወቀሰች ትገኛለች። ኢፍራታ ምንም እንኳ በያፌት እጅ ብትሆንም የፂን መሞት ስትሰማ በጣም ነው ያዘነችው። በጣምም ነው ልቧ የተሰበረው። ወይኔ ትሰማኛለህ? ይህ ሁሉ የአንተ ሴራ ነው። አንተ ሉሊትን ወደ ህይወትህ ባታስገባት ኑሮ በፍጹም ፂን አትገላትም ነበረ። ስለዚህ ትሰማኛለህ? ለምን ብለህ ነው እህት ወንድሞች ላይ እንደዚህ ነገር ማድረግ የፈለግከው? እያለች እንዳገታት እያፌት ላይ ጮኸችበት። እባክሽ እባክሽ ኤፍራታ አርፈሽ ተቀመጪ፣ አሁን ላይ ምንም ባቲ ይሻልሻል፣ በኋላ ይቆጭሻል ብሎ ቢላት እንኳ አይ እኔ ከዚህ በኋላ ምንም ነገር አይቆጨኝም፣ ትሰማኛለህ? ፂ በፊት ላይ አውቃለሁ ጥሩ ሴት አልነበረችም፣ ጥሩም ልጅ አልነበረችም። ነገር ግን ከጊዜ ብዛት የምትረዳኝና የምታስብልኝ ፂ ነበረች። አሁንም እድሜ ላንተ ሁሉንም ነገር አሳጣኸኝ፣ በጣም ማፈሪያ ነህ እያለች ያፌትን ቁስሉን የቢስ አባባሰችበት። እናም ያፌት በቃ ሉሊትን ገድያት እስር ቤት እገባለሁኝ፣ አንቺንም ሳይቀር ነው የምገልሽ። በፍጹም እህቴ ሙታ አንቺና ናታንም ደስተኛ መሆን አትችሉም ብሎ ሲላት ትሰማኛለህ፣ እንደፈለግክ አድርግ፣ እኔን ግደለኝ፣ ነገር ግን በፍጹም ናታንን መግደል አትችልም፣ እሱ እኮ ወንድምህ ነው ብላ ስትለው አይ እንደሱ አይነት ወንድም የለኝም፣ እስኪ ንገረኝ፣ መረጃውን ለምንድን ነው መደበቅ ያስፈለገህ? የማላቅ ይመስልሃል እንዴ? ያኔ እኮ የዲኤንኤውን ውጤት ወስደህ ወደኛ ቤት እንደላከው ሁሉንም አውቄያለሁ። እናም ታሳፍራለህ። እስኪ ንገረኝ፣ ናታን እኮ ማለት በአባቱ እየተደበደበ ያደገ ልጅ ነው። እጨለማ ውስጥ ተቆልፎበት ያደገ ልጅ ነው። ምንድን ነው የምትፈልገው? ምንም እንኳ አባትና ልጅ ይቅርታ ሳይጠያየቁ እንደ ሞተስ ታውቃለህ? እስኪ ንገረኝ፣ የእውነት እንደ ሞተስ ታውቃለህ? አይ አታውቅም። አየህ፣ እናም አንተ ግን ጭራሽ ይባስ ብለህ የአባትህን በቀል ወደ ወንድምህ አደረግከው። ናታን ምንም አላጠፋም። አንተ ግን ናታንን ሰው እንዲገድል አደረግከው። ከዛም አልፎ የዲኤንኤውን ውጤትም ቀየርከው። ይህን ሁሉ የማላቅ ባላገር እመስልሃለሁኝ እንዴ? እኔ ድንፈፍ እመስልሃለሁ? በደንብ አድርጌ ነው የማውቀው እኮ እያለች ተናገረች። ከዛን እንዴ አረ ተረጋጊ። አይ ከዚህ በኋላ መረጋጋት የሚባል ነገር የለውም። እያንዳንዱ ነገር ሁሉንም ነገር ናታን ይሰማል። ያኔ የሚወስነውን ውሳኔ ይወስናል። አሁን ሀዘኔን ልወጣበት አርፈህ ተቀመጥ ብላ ኤፍራታ ያፌትን ተናገረችው። አቤላ ምንም እንኳ የቢኒ ያው ያኔ ቢንም ቢያግተው እሱ ግን ከፖሊሶች ጋር የሚሰራ ጀግና ነው። እናም ና ቢኒያምን ይቅርታ ለመጠየቅ ቢሞክርም እንኳ አይ አቤል በፍጹም እንደዛ ካደረከኝ በኋላ ለአንተ ይቅርታ ከማደርግ ሞቴን እመርጣለሁኝ ብሎ አለው። እንዴ ለምን ተረጋጋ እንጂ። ሰላም ሰላም፣ ውድና የተከበራችሁ የህያቤ ዩቲዩብ ቤተሰቦች እንዴት ናቸው? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። እጅግ አስተማሪውና አጓጊው ሐረግ ድራማ እንደቀጠለ ይገኛል። እንግዲህ ሉሊት ያበቃላት ይመስላል። ሉሊትና ያፌት ከዚህ በኋላ የቱንም ያህል የመኖርም እድልም የላቸውም። ምክንያቱም ቤዛ ሁሉንም ነገር አውቃለች። ቤዛ እንግዲህ ያፌትን ለማጥመድ ደፋ ቀና ስትል ጭራሽ ቤዛ አክስቷና የእናቷ ገዳይ መሆኑን ስታውቅ በጣም ተናደደች። እራሷን ስታ ወድቃ ስለነበረ ከነቃችበት ስትነቃ፣ ከተኛችበት ስትነቃ እኔን አያድርገኝ ሉሊት የእውነቴን ነው እገልሻለሁ እያለች ዛተች። ናኦድ ሂዶ እናቱን ሲሏን አነቃት። ትሰሚኛለሽ እማዬ፣ በፍጹም እኔ ላይ ለመጃጃል እና እኔ ላይ አንድ ነገር ለማድረግ ብትሞክሪ አንላቀቅም። እክፍሌ ገብተሽ ነበር አይደል በባለፈው ሲላት፣ አይ በፍጹም አይ እንደዛ ካልሆነ ታዲያ እንዴት ነው የኔን ፍቅረኛና እነዛ ቤተሰቦቹን ለመፈለግ እንደዚህ የተጠመሽው? ትሰሚኛለሽ፣ እኔ ራሴ ያስተካክለዋለሁ። በዛ ላይ ደግሞ የአባዬን የድሮ ፍቅረኛንም አግኝቻታለሁ። አርፈሽ ትቀመጭ እንደው ተቀመጪ፣ አንድ ነገር አደርጋለሁ ብትይ፣ በአሁኑ ግን እውነት ለመናገር እኔ ራሴ ነኝ የምገልሽ ብሎ ሲያስፈራራት፣ አንተ እናትህ እኮ ነኝ አለችው። አይ እናቴ የምትሆኚ ክብር ሊኖርሽ ይገባል። እኔ ደግሞ ክብር የሌለው ሰው በፍጹም አልፈልግም። ስለዚህ ክብርሽን ትጠብቂያለሽ፣ አርፈሽ ዝም ትያለሽ ብሎ ሲላት፣ አይ እንደሱማ ማድረግ አልችልም አለችው። ከዛ እንደሱ ማድረግ ካልቻልሽማ ታዲያ ምን ችግር አለው? ሁላችንም እዛ ፊልማው ላይ ብንጋጠም አይሻልም እንዴ? እማዬ አሁን አስቸኳይ ጊዜ ስላለብኝ መሄድ አለብኝ ብሎ እናቱን ቤዛ ለናኦድ ደውላ ናኦድ በጣም ችግር ውስጥ ነኝ፣ እናም የናታን እህት ስለጠፋች የግድ ልታፈላልገኝ ይገባል፣ ስልጣንህን ተጠቅመህ ላገኛት ይገባል፣ ምክንያቱም ሉሊት ናት ያገተቻት ብላ ደወለችለት። ናኦድም እየበረረ እየበረረ በአስቸኳይ ወደ ቤዛ መጣ። ቤዝ ምንድን ነው የተፈጠረው ነገር ብሎ ሲላት፣ አሁን ማብራራት አልችልም፣ ነገር ግን የግድ ፂን ማግኘት አለብኝ፣ ካልሆነ ግን የእውነትም ናታን ይገለኛል። የእውነትም ናታን መቼም ቢሆን ይቅርታ አያደርግልኝም። እንዳይኑ ብሌን የሚሳሳላትን ፂን እኮ ነው ያጣው። እኔ በጣም ብዙ ስህተቶች ሰርቻለሁ። ማንም እንደሌለኝ እያሰብኩኝ ማንም እንደሌለኝ ነበረ እስከ ዛሬ። ለካስ ሁሉም ሰው ከጎኔ ነበረ ከሉሊት ውጭ እያለች በጣም አለቀሰች። እባክሽ እባክሽ ቤዝ አታልቅሽ፣ ይሄ ያንቺ ጥፋት አይደለም። በእርግጠኛም እኮ ልንነግርሽ ይገባ ነበረ። እናም እባክሽ እያለች ለመነቻት። አይ ምንም ቢሆን እህቴ ላይ እኮ እላዋ ላይ ነው የዘጋሁባት። እንዴ ሲጀመርም እንዳትመጪ ቤት አለኝ ብለሽ ብዬ ብያታለሁ። አሁን ኢፍራታ ለእኔና እንዲሁም ደግሞ ለቤተሰቤ ለናታን ስትል ነው እዚህ ውስጥ የገባችው እያለች መውቀስ ጀመረች። ተረጋጊ፣ ምንም አይፈጠርም። ያፌት ያው የሚፈልገው ናታንን ነው እንጂ የእውነት ኢፍራታን እኮ ሊጎዳት አይፈልግም እያለ አቤላ ቢለምናትም አይ እንደዚህ እያልክ አታስተባብለኝ፣ እኔ በደንብ አድርጌ ነው የማውቀው። ያ በጣም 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 እኔ ምን ልበልክ፣ እሱን እንደሱ አይነት ሰው አይደለም ለትዳር አይደለም ለጓደኝን፣ ኧረ እንደው ለምንም ነገር አያስፈልግም እያለች ማለቃቀስ ጀመረች። አቤላ ተረጋጊ፣ አታስቢ፣ የትም ቦታ ቢሆን ይገኛል እያለ እየለመናት ይገኛል። ቤዛ ናቱ በፂ በጣም አዝኗል። እህቴን ሳልንከባከባትና እህቴን እባዶ ቤት ትቻት ስለሄድኩ ነው እንደዚያ የሆነችው። ሁላችሁም በጣም ታሳፍራላችሁ። እንዴት ነው የሉሊት ተንኮልና የሉሊት አረመኔነት ያልታያችሁኝ እያለ ማለት ጀመረ። ኧረ እባክህ ኧረ እባክህ፣ አይ በፍጹም እኔ እኮ እህቴ አንዲት ብቻ ናት። እንደውም በባለፈውም ብዙ ነፃነት ሳልሰጣት ነው እህቴ ጋር የተለያየ ነው። በጣም ታሳፍራላችሁ እያለ ሁሉንም መውቀስ ጀመረ። ታው ቢሉትም እንኳ አይ እናንተን መቼም ይቅርታ አላደርግላችሁም። በተለይ ቤዛ አንቺ ዝም ብለሽ ማየት የምትፈልጊውን ብቻ ነው የምታዩ፣ መረዳት የምትፈልጊውን ብቻ ነው የምትረጂው። ነገር ግን የሰው ላይ ምን ሆኗል ብለሽ እንኳ አንድ ቀንም አስበሽ አታውቂም እያለ ወቀሳት። እባክህ እባክህ ናቱ እንደዚህ አታድረግ ብላ ብትለውም እንኳ በቃሽ ብሎ ጩሆባት ጽዬን ፍለጋ ሄደ። እንግዲህ ናቱ ከማንኛው ይሁነው አንዴ እዚህ እህቷ አለች፣ አንድ ጊዜ ደግሞ ኢፍራት አለች እና በዚህ ውስጥ በጣም እያዘነ ነው። ከማንኞቹ ይሁን? አንድ ልቡ ወደ ጽሄድ ፂን አድን ይለዋል፣ አንድ ልቡ ደግሞ ወደ ኢፍራታ ሂድ ኢፍራታን አድን ይለዋል እና ውዝግብግብ ብሏል። ይህን የሰማው ቢኒ በጣም ተናደደ። ይህ ሁሉ ያንተ ስራ ነው፣ እንደዚህ ማድረግ አይገባህም ነበረ፣ ስላሳዘንካት በዛ ምክንያት ነው እራሷን ስታ የወደቀችው እያለ በጣም ሲያስጨንቀው፣ እባክህ እባክህ ቢኒ እንደዛ አትበል፣ እንደውም አሁን ጸጸት ራሱ ሊገለኝ ነው እባክህ እያለ መለመን ጀመረ። ያሳዝናል። እውነት ለመናገር እንደው በቀጣይ ምን እንጠብቅ? የእውነት ማን ይሆን የሚያድናት? ቢንያም ነው ወይስ ደግሞ አቤላ ነው ወይስ ደግሞ ብቻ ናኦድ እህቱን ኤፍራታን ያድናት ይሆን? እየተከታተላት ስላለ እናቲቱን ሲጠይቃት አይ እህትህማ ታግታለች በያፌት ስትለው፣ ያፌት ደግሞ የቀድሞ ጓደኛው ስለሆነ በዛ ምክንያት የኔ የምገምተው ኤፍራታን ናታን ወይም ደግሞ ቢንያም ሳይሆን የሚያድናት ናኦድ ይመስለኛል። ከዛም ሁሉንም ነገር ለኤፍራታ ይነግራታል። ውድ የህያቤ ዩቲዩብ ቤተሰቦች የዛሬው ሀረግ ይህን ይመስል ነበር። በቀጣይ እስከምንገናኝ ቸር ቆዩልን። ሀገራችንን ሰላም ያድርግልን።